አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ። ዛሬ ደግሞ በሌላ ዘርፍ መጥቻለሁ። የዛሬ ደግሞ ውላችንን ወይም ደግሞ የምናየው የሱፍራ አሰራር ነው የሚሆነው ማለት ነው። የሱፍራ እንግዲህ 1 ሜትር ከ15 እንዲሁ ደግሞ ስፋቱ 80 ወይም 75 ነው የምንጠቀመው ማለት ነው። የረከቦት ሱፍራዎቹን ነው የምናየው ማለት ነው። አሰራሩ ሙያ ይጠቅማል። ቤተሰቦቻችን እስከ መጨረሻ በትዕግስት ጠብቁ ማለት ነው። ኢንሻአላህ ብዙ አዳዲስ ነገሮችን አብረን የምናይ ነው የሚሆነው። ወይም ደግሞ በቃ አልሙህም ይጠቅማችኋል ብዬ ያሰብኩትን ነገር ወደ እናንተ ይዤ እቀርባለሁ ማለት ነው። ቤተሰቦቻችን እንግዲህ ሱፍራ እንደዚህ መጀመሪያ ሜትሩ ምናምን አዘጋጅተን ከጨረስን በኋላ ጌጦችን ነው ማለት ነው የምንመታቸው። እንደዚህ ዙሪያውን እንመታለን። እንዲሁ ደግሞ መሀል ላይ ያው እንግዲህ እናደርገዋለን። የመጅሊስ ጨርቅ እንግዲህ በጣም ያምራል። የራሱ ጌጡ ራሱ ባይደረግ በጣም ያምራል ማለት ነው። እንደምናውቀው ከፋይ እንደ ከፋይ አይደለም ማለት ነው። የራሱ እንደዚህ ዲዛይኖቹ በቂ ናቸው ማለት ነው። አሁን እንደዚህ በእንደዚህ ሁኔታ ጌጡን እንመታዋለን ማለት ነው። በነገራችን ላይ በትዕግስት ጠብቁ እስከ መጨረሻ ማለት ነው። ኢንሻአላህ ብዙ ነገሮችን እንትን እንለዋለን ማለት ነው። እንግዲህ በዚሁም እንግዲህ ሙያ መልመድ የምትፈልጉት እንዲሁ በቀላሉ ቤታችሁ ሆናችሁ ስራችሁ ላይ ሆናችሁ መልመድ ትችላላችሁ ማለት ነው። እኔ ራሱ መጀመሪያ ጊዜ ስለምድ እንደ ቀልድ ነበረ የለመድኩት ማለት ነው። ያው እንግዲህ የሆነ ነገር ትኩረት ካረክበት ቀላል ነው ብዬ ነው የማስበው ማለት ነው። እንግዲህ አሰፋፍም ቀላል ነው፣ ክር ማስገባባት ምናምን ነው። እሱን ደግሞ በሰፊ አብረን የምናይ ነው የሚሆነው ሌላ ጊዜ ማለት ነው። ኢንሻአላህ ቢኢዝኒላህ ማለት ነው። ቤተሰቦቻችን እንግዲህ በትዕግስት ጠብቁ እንዳልኳችሁ እንግዲህ ትለምዳላችሁ ኢንሻአላህ። የሆነ ነገር እንለምዳለን ብላችሁ ካሰባችሁ ቀላል ነው እንደኔ ከሆነ ማለት ነው። ዛሬ ደግሞ በእንደዚህ ሁኔታ እንግዲህ አሁን እንደዚህ ዙሪያውን መተን መሀል ላይም ጌጡን መተን ስንጨርስ ምንድነው የምናደርገው? ላስቲክ ነው ማለት ነው የምናለብሰው እና ሁለት ሱፍራ መስራት ነበረብን። እሱንም ሰርተናል። እንግዲህ ሁለቱም በእንደዚህ ጃሂዝ ሲሆን ላስቲክ እንደዚህ አዘጋጅተናል ማለት ነው። በአንደኛው ወፍራሙ ነው ማለት ነው። እንግዲህ ሱፍራውን መስራት ነው ለረከቦት ነው እንዳልኳችሁ ሜትር ከ15 እንዲሁ ስፋቱ 80 ወይም ደግሞ 75 ነው የምንጠቀማቸው ማለት ነው። በእንደዚህ ሁኔታ ላስቲኩን ተጠቅመናል ማለት ነው። እንደዚህ ስናደርግ አሁን እንግዲህ ምንድነው የቀረው እዚህ ጋር አሁን እንትን ነው ማለት ነው፣ ዙራ መምታት ነው። መጀመሪያ ጌጡ ምናምን ሁሉንም ነገር መተን ስንጨርስ ላስቲክ እናለብሰዋለን። በእንደዚህ ሁኔታ እንዳይወለጫጨምብን ወይም ደግሞ ቁርፍድ እንዳይልብን በስነ ስርዓት እናስተካክላለን። ላስቲኩን በእንትን እናደርጋለን። ላስቲክ እንግዲህ በጣም አሪፍ ነው ታውቃላችሁ ማለት ነው። በእንደዚህ ሁኔታ ሁለቱንም አዘጋጅተናል። አሁን ደግሞ ምንድነው የቀረን? ምንድነው ዘይት ትንሽ ያኔ ዘይት ማለት የሲንጀሩ የራሱ ማለት ነው። በእንደዚህ ዘይት ትንሽ እናስነካዋለን ማለት ነው። ምክንያቱም መርፌ እንዳይዝብን ብዙ ጊዜ መርፌ ይሰበራል። ምን ይላል ላስቲኩ ወፍራም ስለሆነ እንትን ይላል። እንደዚህ ዙሪያውን ዘይት ትንሽ ትንሽ እናስነካዋለን ማለት ነው። የራሱ የሲንጀሩ ዘይት አለ። እሱን እንደዚህ አርግተን ቀብተን ከጨረስነው በኋላ ሁለቱንም እንደዚህ አርግተን ዘይቱን እናስነካዋለን ማለት ነው። እንግዲህ ይሄ አሁን ጃሂዝ ሆኗል። ምንድነው የቀረ? ዙሪያውን መስፋት ነው ማለት ነው። ስንሰፋ እንግዲህ በጣም ይቀለልናል ማለት ነው። ሲንጀራችንም አይጎዳብንም፣ መርፌውም አይሰበርም ማለት ነው። እንደዚህ ዘይት ስናስነካ በቀላሉ ማለት ነው። እሱም ደግሞ ቀጥ ብሎ ይወጣልናል ማለት ነው። ቤተሰቦቻችን እንግዲህ ይህን ይመስላል ያለውን ነገር እንደተመቻችሁ ተስፋ አደርጋለሁ ማለት ነው። ከተመቻችሁ ቪዲዮን like፣ share፣ subscribe ማድረግ አትርሱ ማለት ነው። ኢንሻአላህ አሁን እንግዲህ ዘይቱ ስለነካ በጣም ቀላል ነው የሚሆነው። እንደዚህ አራት ማዕዘን ላይ ምናምን የሱፍራ መደገም ስለማያስፈልግ ዝም ብለን እናስረዋለን ማለት ነው። ማሰር ማለት ደጋግመን ጫፍ ላይ እንመተዋለን ማለት ነው።
እንደዚህ ሁኔታ እንግዲህ ያለበስን እንገኛለን ማለት ነው። ሀባይቢ እንደዚህ አሁን መገጣጠሚያ ነው። እዚህ ጋር በጣም እስር እስር እናደርገዋለን ማለት ነው። እየደጋገምንበት እንሰፋለን እንጂ ላስቲኩን ካለበስን በኋላ አንዴ ብቻ ነው የምንሄድበት ማለት ነው። እንግዲህ አሁን ደግሞ በታች በኩል ደርሰናል። እያስጠነቀቀ በነገራችን ላይ እንጨርስ እንትን እያልን ነው ማለት ነው። የሱፍራ አሰራር ማለት ነው እንዲሁ ቀላል ነው። ያኔ የሆነ ነገር እንዳልኳችሁ ካካበዳችሁ ከባድ ነው የሚሆነው፣ ካቀለላችሁ ቀላል ነው የሚሆነው ማለት ነው። በነገራችን ላይ ጥንቃቄ ያስፈልጋል። የሚያውቅ ሰው ምናምን አይሰራም፣ ምክንያቱም ሁልጭምጭም ይላል ማለት ነው። ይሄ ላስቲኩ አንድ ቦታ እንትን ይልብናል። ስለዚህ በጥንቃቄ በእንደዚህ ሁኔታ እንሰራዋለን ማለት ነው። ትኩረት ሰጥተን የምንሰራው ሱፍራዎች ግድ ነው ማለት ነው። ጥንቃቄ ያስፈልጋሉ። አሁን በእንደዚህ ሁኔታ ሁለቱም ሱፍራዎችን ጥንቅቅ አድርገን ሰርተን ጨርሰናል ማለት ነው። በሚያምር መልኩ መጅሊስ ጨርቅ ወላሂ ማሻአላ ነው እኮ ውበቱ በጣም ያምራል። ተመልከቱት ማለት ነው። በነገራችን ላይ ወርቃማ ብጠቀም ኖሮ የበለጠ ያምር ነበረ፣ ግን ነጩም ያስኬደዋል። ምክንያቱም ጌጡን ላገኝ አልቻልኩም ነበረ። ወርቃማው በሰዓቱ ጨርሼው ነበርና እንደዚህ በነጭ ነው የመታውላት ማለት ነው። ማሻአላ አሁን እንግዲህ ሱፍሮቻችንን ጨራርሰናል ሰርተን በእንደዚህ ሁኔታ በሚያምር መልኩ ማለት ነው። ቤተሰብ በእግረ መንገዴን የፈለጋችሁበት ሀገር እናደርሰዋለን፣ ማዘዝ ትችላላችሁ የፈለጋችሁን ነገር ማለት ነው። ያለውን አስተያየት ደግሞ ጻፉልን comment ስር እንቀበለዋለን። እንዲሁም ደግሞ ስልክ ቁጥሬን ጽፍላችኋለሁ። እንግዲህ ያለውን ነገር አሁን ደግሞ የመጅሊስ አሰራር ነው ማለት ነው የምናየው። የመጅሊስ ስላችሁ የፍራሽ ማለት ፈልጌ ነው። የፍራሽ መጀመሪያ እንቀመቀመዋለን። የመጅሊስ እንግዲህ ጠንካራ ነው፣ ልብሱ የታወቀ ነው እና በእንደዚህ ሁኔታ ቀምቀመን ስናበቃ ዙሪያውን በሙሉ ማለት ነው መቀምቀም ያስፈልገዋል። አሁን እንግዲህ ቀምቀመን ጨርሰን ላስቲክ እናስገባዋለን ማለት ነው። ያው እንደምታውቁት በገበርም አለ፣ ግን እኛ በላስቲክ ነው። በላስቲክ ማለት በማሰሪያ ማለት ነው። ይሄን እንግዲህ አራት ማዕዘኑ ላይ በእንደዚህ ሁኔታ እየለካን እየለካን እንቆርጠዋለን ማለት ነው። በአራት ማዕዘኑ ለእንትን ፍራሽ በሚይዝ ማለት ነው። ከዛ የራሱን የቻለው ላስቲኮች አሉት ማለት ነው የምንጠቀመው እዛ ላይ እሱን እየለካን በጥንቃቄ እንትን እንላለን። በተመኑ እንደዚህ ላስቲኮች እናስገባዋለን ማለት ነው። የፍራሽ ስንሰራ እንደዚህ ካረግን በኋላ አራት ማዕዘኑ ላይ ላስቲኩን እናስገባለን ማለት ነው። የፍራሹን ደግሞ በሰፊው ይዤላችሁ የምቀርብ ነው የሚሆነው። የመጅሊስና የከፋዮች ይለያያሉ ማለት ነው። እና እንደዚህ ሁኔታ ላስቲኩን እያስገባን እንገኛለን ማለት ነው። ዛሬም እንግዲህ እንደተለመደው እኔ ካሜራ ማን ነኝ የሆንኩት ማለት ነው። ልጄ ነው መስራት ያዘው። እንግዲህ ላስቲኮቹን በእንደዚህ ሁኔታ ያስገባንበት ነው ማለት ነው። እንግዲህ ቤተሰብ የዛሬው ውሎ ይህን ይመስላል። ከወደዳችሁ ቪዲዮውን like፣ share፣ subscribe ማድረግ አትርሱ ማለት ነው። ሀባይቢ አበረታቱን። ኢንሻአላህ ይህን ይመስላል። እዚህ ጋ ወይን እንዳይጠበው ወይን ደግሞ እንዳይበዛው ለማለት ነው ማለት ነው። እየለካን እንትን እያልን ነው የምንጠቀመው። ያው አራት ማዕዘን ላይ ሲባል ብዙም ቢበዛ ጨርቁ ይጠብብናል፣ ብዙም ደግሞ ማንሳትም የለበትም ማለት ነው። እንደዚህ ሰንቲውን እንትን እየለካን ነው ማለት ነው የምናደርግበት። አይ እሺ ውዶቼ እንግዲህ አሁን ወደ መጨረሻ እየሄድን ነው ማለት ነው። እንደዚህ ሁኔታ እንደዚህ አድርገን ላስቲኩ ስንጨርሰው አሁን ደግሞ ምንድነው የቀረን? እሱ ደግሞ ማሰሪያ ነው ማለት ነው። እንዳልኳችሁ እንግዲህ በገበርና በማሰሪያ በእንደዚህ ሁኔታ እናዘጋጃለን። አሁን ላስቲኩን አራት ማዕዘን ላይ መተን ጨርሰናል ማለት ነው። ይሄ ደግሞ ማሰሪያ ነው ማለት ነው። ወይን ሁለት ቦታ ወይን አንድ ቦታ ቢደረግ ምንም ችግር የለም።
ግን ሁለት ቦታ እናደርገዋለን ማሰሮቹ ማለት ነው። በጀርባ እንግዲህ እሱን በደንብ እንመታበታለን ማለት ነው። ደጋግመን ማሰሪያውን እኩል እያደረግን በጎንና በጎን ዳርዳር ላይ ነው ማለት ነው። የማይታይበት ቦታ ማለት እንዳይደብር እንትን እንዳይል በእንደዚህ ሁኔታ በጣም ጥብቅ አድርገን እንመታዋለን ማለት ነው። እየመላለስንበት። እሺ ጓደኞቻችን፣ በእንደዚህ ሁኔታ አሁን ወደ እንትን መተን እንግዲህ እየጨረስን ነው ማለት ነው። ዛሬ በነገራችን ላይ ውሎዬ ይሄን ይመስላል። እናንተ ጋር ቆይታ ያደረኩት፣ እናንተም ደግሞ በትዕግስት ሁሉንም ቪዲዮ ለማየት ሞክሩ፣ ይጠቅማችኋል ብዬ ነው የማስበው ማለት ነው። እና የሆነ ነገር ትኩረት ከሰጠን አሁን እንግዲህ ፍራሻችንን በእንደዚህ ሁኔታ አጠናቅቀናል ማለት ነው። አራት ማዕዘኑ ላይ ማለት እዚህ ሁለት፣ በዛም በኩል ሁለት፣ እንዲሁ ደግሞ ማሰሪያውን አርግተንበታል ማለት ነው። ይሄን ይመስላል አፋ እንትኑ ማለት ነው። በደሞ በገበር ይዤ የምመጣ ይሄ እንግዲህ ይዤ መመጣላችሁ ነው የሚሆነው በገበርም ማለት ነው። የትኛው እንደሚበልጥ ደግሞ እናንተ ታመዛዘናላችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።